ሰላም ሰላም፣ የዛሬ ቪዲዮ የሚሆነው DV 2020 እና 2021 ላይ ወጥቶላቸው እንግዲህ ብዙ ሰዎች ያልመጡ ሰዎች አሉ። እንግዲህ በዛ ሰዓት ላይ ኮቪድ በነበረበት ሰዓት ላይ፣ እንግዲህ ትራምፕን ባገደበት ሰዓት ላይ፣ State Department ና ኤምባሲዎቹ ቪዛ መስጠት ባቆሙበት ሰዓት ላይ እንግዲህ የነዚህ የ DV case ኦች የተለያዩ ሰዎችና የተለያዩ group ኦች ወደ ፍርድ ቤት ወስዶ ነበር እንግዲህ የራሳቸውን DV case ማለት ነው። በዛ ላይ እንግዲህ የተለያዩ አይነት group ኦች ወደ ፍርድ ቤት ሄደው ነበር ከ2020 ና 2021 ላይ ነበሩ ማለት ነው። እና በዛ ሰዓት ላይ የነበረው case እንግዲህ እስከ ዛሬ እስከ ትናንትና ድረስ እንግዲህ ቆይቶ ወደ ይግባኝ ፍርድ ቤቱ ላይ ሄዶ reserve የተደረገው ቪዛ እንዲሰጥ አይሰጥ የሚለው ነገር እንግዲህ እስከ ይግባኝ ፍርድ ቤት ሄዶ ትናንትና የወጣው ፍርድ አለ። እሱም እንግዲህ ጥሩ ዜና አይደለም። ይሄም እንግዲህ ቪዛ መስጠት እንደማይቻለው ቀኑ ካለፈ ማለት ነው። እንግዲህ እንደምታውቁት የ DV ቀን አለው፣ ቀን ገደብ አለው። ያ ቀን ገደብ በኮንግረስ የወጣው ቀን ገደብ አለ። September 30 የ fiscal year ኡ በየአመቱ September 30 ላይ ነው የሚያበቃው። ያ ካለፈ ቪዛ እንደማይሰጥ ነው ማለት ነው። Cut off day ማለት ነው። እና ትናንትና እንግዲህ ይሄ ለረዥም ዓመት የቆየው ፍርድ ክስ እንግዲህ ቪዛ reserve ተደርጎ ነበር። እንደሚታወቀው ከ district court ተነስቶ እንደዚሁ እስከ appeal court እስከሚደርስ ድረስ እንግዲህ ይሄ case ብዙ ክርክር ውስጥ አልፏል ማለት ነው። በጣም በጣም ብዙ ክርክር ውስጥ አልፎ ነው እንግዲህ እስከ ትናንትና ድረስ የደረሰው ማለት ነው። እና የትናንትናው በጣም ሲጠበቅ የነበር ውሳኔ ነበር። እነዚህም እንግዲህ ይህ ይግባኝ ፍርድ ቤቱ ይሄ ጎሜዝ class ተብሎ አንድ ላይ ተጠቃሎ ሁሉም ክስ ከ2020 እና እስከ 2021 ያለው ክስ አንድ ላይ ተጠቃሎ ነው የታየ የነበረው ማለት ነው። So ይሄ ቪዛ እንግዲህ 2020 ላይ የነበረው ወደ 9095 ትልቁ የነበረው እሱ ነበር ቪዛ እንዲሰጥ የተደረገው የነበረው። እሱንም አንድ እምቢ ብለው State Department እምቢ ብሎ ነበር። እንደዚሁ 2021 እና 2020 ላይ የነበሩ ሌሎች እንደዚሁ 6914 የነበረ የጉድላክ እና የጎሆ አለ 481 ቪዛ reserve የተደረገ፣ እንደዚሁ ደግሞ የሪያ የሚባለው ደግሞ reserve የተደረገ 966 ነበር ማለት ነው። So እነዚህ ሁሉም አንድ ላይ ተደምረው 2000 ና 2021 እንግዲህ ቪዛ እንዲሰጥ ነበር ክርክሩ የነበረው ማለት ነው። Reserve የተደረገው ቪዛ DV ወጥቶላቸው ለነበሩ ሰዎች፣ 2020 ና 2001 ላይ ለነበሩ ሰዎች ቪዛ እንዲሰጣቸው ተብሎ ነበር እንግዲህ በጎሜስ class ሆኖ ፍርድ ቤት የቆየው ማለት ነው። እና ይሄ እንግዲህ ፍርድ ቤት ከቆየ በኋላ ትናንትና ያወጡት እንግዲህ እነዚህ appeal court የሚባለው እንግዲህ የይግባኝ ፍርድ ቤቱም በጣም የሚያሳዝን ውሳኔ ያወጣው እንደማይቻል ነው። ቀኑ ካለፈ ቪዛ እንደማይሰጥ ነው። Statute day የሚሉት ነገር አለ። ይሄ በኮንግረስ የወጣው ቀን ገደብ ስላለ ማንም ሰው power or authority እንዳሌለው ነው። ቪዛ reserve አድርጎ State Department ን ምንም right እንዳሌለው ነው። ማዘዝ አይችልም። ቪዛ ስጡ ብሎ ማዘዝ አይችልም። ኮንግረስ ባወጣው ሕግ መሰረት ቀን ገደብ ስላለው በዛን ቀን ካለፈ ቪዛ reserve ይደረግ አይደረግ የሚባል ነገር የለም በሚለው እነሱ ነው ውሳኔ የደረሱበት ማለት almost conclusion ኣቸው ማለት ነው። So ይሄም እንግዲህ almost ወደ 20 page ነው። አሳያችኋለሁ ይሄ ምን እንደሚመስል። Just እንደ highlight ማንበብ የምትፈልጉ ሰዎች ማንበብ ትችላላችሁ። Okay፣ ይሄ ነው እንግዲህ የ United States Appeal Court ትናንትና document ኡን ለ lawyer ኦች share የተደረገው ይሄ ነው። እንግዲህ I think ይሄ publicly available ይሆናል ብዬ አስባለሁ። እንግዲህ ግን ነገር ግን document ኡ ይሄን ይመስላል። ይሄም እንግዲህ consolidated ሆኖ appeal ይሄ ጎሜዝ class ተብሎ ሁሉም ክሶች አንድ ላይ ተደርገው ነው የታዩት ማለት ነው። በዚህ appeal court ላይ ማለት ነው። ተመሳሳይ ስለነበሩ 2020 ና 2021 ላይ የነበሩት case ኦች ማለት ነው። So ይሄ reserve የተደረገው ቪዛ ይሰጥ አይሰጥ በሚለው ላይ ነው እንግዲህ እነዚህ appeal ተደርጎ State Department ወደ ይግባኝ ፍርድ ቤት የወሰደው ማለት ነው። ወደ appeal court ወደሚባለው የወሰደው ማለት ነው። So እነሱ እንግዲህ almost ወደ 18 ወር ይሄን case ወስደው ካዩትና የዚህን ክርክር ከእንትን ካሉ በኋላ የራሳቸውን ፍርድ ለመስጠት ወደ 18 ወር ነው የቆዩት ማለት ነው። ወደ 18 ወር ነው የቆዩት ማለት ነው። So እዚህ ላይ እንግዲህ እነሱም እንዳወጡት እንግዲህ እንዳልኳችሁ ቅድም እንደነገርኳችሁ highlight ቅድም እንደነገርኳችሁ እንደማይቻለው federal court State Department ን ቪዛ ቀን ገደብ ካለፈ በኋላ state government or ይሄ ኮንግረስ ባወጣው statute limit day አለው። በዛ ቀን ካለፈ court ምንም አይነት power እና authority እንዳሌለው ነው የሚናገሩት ማለት ነው። So እዚህ ጋር እንግዲህ እስቲ እንደው ላሳያቸው እዚህ ጋር ምን እንዳሉ እነሱ ማለት ነው። ይሄ እንዳለ የምታዩት እንግዲህ highlight እና ያው የህግ ጥቅሶች ነው እዚህ ላይ የምታዩት ምን ምን እንደሚጠቅስ የነበሩ ከዚህ በፊት የነበሩ ክሶች የተለያዩ ነገሮች ነው እዚህ ላይ እነሱ እያነጻጸሩ እዚህ ላይ explain ያደረጉት ማለት ነው። Background ኡንም እየጻፉት ማለት ነው። እንዴት እንደነበሩ እንዴት እስከዚህ እንደደረሱ ማለት ነው። እዚህ ጋር ወደ 13ኛ page ላይ in sum ብለው ያስቀመጡት አለ። እዚች ጋር እቺ more በጣም ትናገራለች ማለት ነው። ብዙ ብዙ ነገሩን ታጠቃልላለች። In sum, the statutory deadline is clear ይላል and neither history nor context affords any basis for departing from it ይላል። The district courts had no authority፣ ይኸው እዚህ ጋር the district court had no Authority የሚባለው እንግዲህ እነዚህ federal court ኡ አይደለ ያዘዘው፣ federal court reserve ያደረገው ቪዛውን፣ district court የሚባሉት had no authority to order the State Department to keep processing applications for diversity visas and issuing the visas beyond the end of the relevant fiscal year ይላል። በቃ ይሄ እዚህ ጋር almost አከተመ ማለት ነው። ይሄ ሁሉ ነገሩን ያጠቃለለ ነው ማለት ነው። እና district court ያዘዘው ይሄ እንዳልኳችሁ እነዚህ 9095 እነዚህ ሁሉም ቪዛ reserve የተደረጉ ቪዛዎች court ኡ ምንም አይነት authority or power የለውም እና ትክክል እንዳልሆነ ማለት ነው። እና እዚህ ጋም ነው የምንለው plaintiffs ይላል። Plaintiffs ከሳሾቹ make several arguments in defense of the remedial orders ይላል። Remedial orders የሚባለው ይሄ ቪዛ እንዲሰጣቸው ተብሎ እንደ remedy reserve የተደረገው ቪዛ እንዲሰጥ ነው ማለት ነው። But ይላል none of them is convincing ይላል። ምንም convince አያረጉም ነው የሚለው ማለት ነው። Convince አያረጉም። በጣም የሚገርም ነው ማለት ነው። እና ይሄን ይመስላል ማለት ነው። So እንግዲህ እንዳልኳችሁ ይሄ ብዙ ብዙ ነገሮች አሉ እዚህ ውስጥ፣ የህግ ነገሮች፣ ጥቅሶች፣ ሌሎች ሌሎች ክሶች፣ እንደዚሁ ሌላ የነበሩ ክሶች ከእነሱ ጋር compare እያደረጉ በተለያየ አይነት ክሶች የነበሩትን እያደረጉ ነው እንግዲህ እዚህ ጋር እነሱ የጠቀሱ የጻፉት። So በጠቅላላ ግን በጠቅላላ እዚህ ጋር ለምሳሌ our decision፣ ሌላኛ ደግሞ our decision does not help the plaintiffs ይላል። Our decision does not help the plaintiffs፣ የእኛ decision የእነሱ ውሳኔ ለ plaintiffs ኦች አይጠቅምም ነው የሚለው። ይኸው እዚህ ጋር does not help፣ ምንም ነገር አይረዳቸውም ነው የሚለው እዚህ ጋር ማለት ነው። Because ያሉት እንደማይሆን ነው፣ እንደማይቻል እንደማይሆን ነው። ቀኑ ካለፈ በኋላ፣ ኮንግረስ ያስቀመጠው ቀን ካለፈ በኋላ እንደማይቻል ነው ማለት ነው። So this decision reasons that the courts may extend the eligibility deadline so as long as they act before the deadline has run. But we fail to see how the timing of the court order can matter. The deadline is key to receipt of the visa ይላል። Congress has provided that diversity visa selected shall remain eligible to receive such visa only through the end of the fiscal year for which they were selected ይላል። So እዚህ ጋር እነሱ የጠቀሱት እንግዲህ ቺን የኮንግረሱን ሕግ ጠቅሰው ያስቀመጡት እዚህ ጋር ኮንግረሱ provide አድርጓል። Diversity visa የተመረጡት ለዲቪ የተመረጡ ሰዎች shall remain eligible to receive visa ይላል through the end of specific fiscal year እና እስከ መጨረሻ እስከ fiscal year ኡ ድረስ ቪዛ እንዲያገኙ ነው የሚለው ነው የሚሉት እነሱ። Thus ይላል it does not matter whether the selectee has submitted the required documents, filed lawsuits, obtained some form of preliminary relief, or done anything else short of receiving the visa at the end of the fiscal year. Those applicants without visa are out of luck. So እዚህ ጋር ምንም ነገር ፍርድ ቤት ቢሄዱ፣ required document ኣቸው ቢያስገቡ፣ submit ቢያደርጉ፣ የተወሰነ obtained ምን preliminary relief ቢያገኙ እና ምንም ነገር ቢያደርጉ፣ ምንም አይነት ነገር ቢያደርጉ fiscal year ኡ ካበቃ አበቃ ነው። Out of luck ነው የሚለው በቃ እዚህ ጋር የተቀመጠው እንደምታዩት ማለት ነው። እና እነሱም ይሄን ነው ያስቀመጡት ማለት ነው። ቀኑ ካለፈ አለፈ ነው። ቀኑ ካለፈ አለፈ። ምንም ነገር የሚደረግ ነገር የለም። ፍርድ ቤት ሂድ አትሂድ ምናምን ነገር ማለት ነው። መጨረሻ ላይ ያስቀመጡት እዚህ ጋር just highlight እያየው ነው እዚህ ያለሁት። መጨረሻ ላይ ያስቀመጡት እዚህ ጋር ለምሳሌ once fiscal years 2020 and 2021 ended, the plaintiffs lost their eligibility of diversity visas። እዩት። Once ቀኑ ካለፈ ይላል፣ ended ቀኑ 2020 እና 2001 fiscal year ኡ ካለፈ plaintiffs፣ plaintiffs ማለት ከሳሾቹ or ዲቪ ወጣላቸው ሰዎች eligibility ያቸው አከተመ ነው የሚለው ማለት ነው። Lost ነው የሚለው፣ በቃ እንዳጡ እንዳለፋቸው ነው የሚጠቅሱት ማለት ነው። እና district courts erred ይላል። Erred እቺ ቃል እኔ ራሱ ትናንትና ነው ያወቅኳት። Erred ማለት ስህተት እንደፈጸሙ ማለት ነው። They make mistake፣ mistake እንደፈጸሙ ነው ማለት ነው። District court erred in asserting equitable authority to override these clear statutory deadlines which foreclose the prospective relief sought in these cases ይላል። So እዚህ ጋር እንግዲህ court ኡ mistake እንደፈጸሙ ነው ያረጉት ማለት ነው። Court ኦቹ መጀመሪያ ይሄን ቪዛ issue ይደረግላቸው፣ reserve ይደረግ ቪዛ ብለው ያረጉት court፣ district court ኦቹ፣ መጀመሪያዎቹ federal court ኦቹ ስህተት እንደፈጸሙ ነው ያረጉት ማለት ነው። እና እንደዚህ አይነት authority እና ደግሞ override ማለት over እንደዚህ የኮንግረስ የነበረውን ያወጣውን ህግ override አድርገው እንደዛ እንዳደረጉ ነው። Deadlines ኡን፣ statutory deadlines ኡን አልፎ ቪዛ እንዲሰጥ accordingly ይላል። We reverse ይላል። That means እነሱ ደግሞ ምንድን ነው ያደረጉት? Court ኡ መጀመሪያ court ኡ ዘናጋኑ እነሱ ምንድን ነው reverse አድርገነዋል the remedial orders challenged by the government እና reject the Goh cross appeals ይላል። እነዚህ እንግዲህ Goh ምላችሁ ሌሎች group ኦች አሉ እንደዚህ 2001 ላይ 2000 ላይ አንድ ላይ group ሆነው እንትን ያደርጉት ማለት ነው። እነዚህም cross appeal አድርገው ነበር። እንግዲህ ቪዛ እንደውም reserve የተደረገው ቪዛ አንሷል ብለው እነዚህ ደግሞ cross appeal አድርገው ነበር። So እሱንም reject አድርገውት እንደማይሆን እና remand the cases with instruction to enter judgment for the government። እነዚህ lawyer ኦች እንግዲህ አሁን በ group ሆነው የከሰሱት lawyer ኦች ይሄን ነገር አንብበው አይተው ከዚህ በኋላ ደግሞ ሌላ appeal ማድረግ ከፈለጉ እንግዲህ appeal ማድረግ ይችላሉ ማለት ነው። Still appeal ማድረግ ይችላሉ። አሁንም ማስኬድ ከፈለጉ ይሄን ነገር አይተው፣ ይሄ ነገር appeal court ኡ የፈረደውን ፍርድ አይተው፣ ያወሰነው ውሳኔ አይተው፣ እኔ ትናንትና ሳዳምጠው ነበር ከርቲስን፣ የራሳቸው YouTube ላይ live ገብቶ ነበር። እንግዲህ እነሱ አንዱ ከሳሾቹ ናቸው። ብዙውን ደግሞ ቁጥር የሚያዙት እነሱ ናቸው። ገና ከሌሎቹ group እንደዚህ class ጎሜስ class member ኦች ጋር ሆነው ሌሎች ሌሎች group አሉ። ከእነሱ ጋር ሆነው እንግዲህ ይሄን ነገር አይተው ከዚህ በኋላ እንቀጥል አንቀጥል ወይስ በቃ ተሸንፈናል ብለው አምነው ከተውት ይተውታል ማለት ነው። ካልሆነ ግን አሁንም መቀጠል ይችላሉ ማለት ነው። አሁንም appeal አድርገው ይሄ ነገር እስከ Supreme Court ድረስ መሄድ ይችላል ማለት ነው። Supreme Court ደግሞ እንዳለው ትናንትና እኔ ስሰማው የነበረው ከርቲስን የሚያዩቸው case ኦች አሉ፣ ማያዩቸው case ኦች አሉ ማለት ነው። እና ይሄን case Supreme Court maybe ላይቀበለውም ይችላል ማለት ነው፣ ላያየውም ይችላል ማለት ነው። So I don't know እንግዲህ ምን እንደሚወስኑ እንግዲህ ወደፊት እናያለን። I don't know በዚህ ሰሞን ውስጥ እንግዲህ እነሱም ሊያወጡ ይችላሉ ሌላ ነገር ወይ ደግሞ live ም ሊወጡ ይችላሉ። እነ ከርቲስን እና ሌሎች ሌሎች አሉ ብዙ lawyer ኦች በዚህ group ውስጥ ያሉ። እንግዲህ እንዳያችሁ ብዙ አይነት ክስ ነበር። So መከታተል የምትፈልጉ ከሆነ እንግዲህ ተከታተሉ። ነገር ግን በእኔ እምነት ከዚህ በኋላ የ DV 2020 ና 2021 almost ምንም ተስፋ እንዳሌለው ነው የሚያሳየው ማለት ነው። So ግን በጣም በጣም የሚያሳዝን ነው። ምንም ማድረግ አይቻልም። እንግዲህ እስቲ የሚሉትን ነገር እናያለን፣ lawyer ኦቹ የሚሉትን ነገር እናያለን ሰሞኑን። እንግዲህ ለዛሬ እንግዲህ የነበረኝ ቪዲዮ ይሄ ነበር። እንግዲህ ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ቪዛ ላይ የተመሰረቱ ብዙ ብዙ አይነት ቪዲዮዎች አሉ። እነሱንም make sure check አድርጓቸው፣ like አድርጓቸው፣ subscribe ማድረጋችሁን ደግሞ አትርሱ። Subscribe ማድረግ እንግዲህ እንዳትረሱ። Check አድርጉ ቪዲዮዎቹን። ጠቃሚ ጠቃሚ የሆኑ የቪዛና የኢሚግሬሽን process ኦች ብዙ ቪዲዮዎች አሉኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ሰላም ሁኑልኝ። ሰላም ሰንብቱ። Bye bye።